አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ፣ ኢንሻአላህ እንደሚቀጥለው ይቀርባል። እናት የልጇን ቀለብ መጠቀም ትችላለችን? እኔ አንድ ልጅ አለኝ እና እንደወለድኩኝ ከባለቤቴ ጋር ተፋታን። የወለድኩት እቤተሰቦች ጋር ነበር እና ከራሴ ቤት ከወጣሁ በኋላ እቤቴ ልመለስ፣ እንግዲህ ታርሳ እንደጨረሰች ማለት ነው። እቤቴ ልመለስ ነው አልኩት ባለቤቴን። ከዛ እኔ የማስተዳደር አቅም የለኝም አለኝ። ለቤተሰቦቼ ነገርኳቸው። በቃ ለቤተሰቦቼ ነገርኳቸው። በቃ እሺ እንሂድ እና ይፍታሽ እና ነይ አሉ። እንግዲህ አማርኛ። ከዛም ሄድን። ምንድነው ችግሩ አሉትም። ምንም ችግር የለም፣ አቅሜ አይችልም አለ። አጥብቀው ሲይዙት ችግሩን ጥፋተኛ ከሆነች ልጃችንን እንቆጣለን አሉት። በቃ ምንም አላደረገችኝም፣ ግን ኩላሊቴን አሞኛል፣ ሰርቼ ማስተዳደር አልችልም አላቸው። ከዛም ፈታኝ። ኢንሻአላህ ያው ፍታልን አሉት። እሱም ፈታኝና የልጅ ቀለብ ስጥ አሉ። 300 ብር። እኔ 1 3 እና 2 0 0 ነው ያለው። በየወሩ እስከ 5 ዓመት ድረስ 300 ብር። ያ አላህ፣ እኔ 3000 ለማለት ይሁን 3000ም በጣም በጣም ትንሽ ነው። 300 ነው የሚለው። 300 ብር በየወሩ ለህፃኑ ልጅ ማለት ነው። ምኑ ምኑ ሊደረግ እንደው 300 እስከ 5 ዓመት እስከሚሞላው ድረስ ተባለ። እሻለ ፈታኝ። እኔም በፈታኝ በሶስተኛ ቀኑ አገባ። ይህ ችግር የለውም፣ አላህ የወሰነው ነው የሆነው። አሁን የሚያሳስበኝ ሲቸግረኝ የልጄን ገንዘብ እጠቀማለሁ። ለቤት አስቤዛ ሳይሆን የምጠቀመው እንደ ጫማ፣ ቅባት፣ ኒቃብ ግዴታ ስለሆነብኝ መግዛት ስለማልችል ይህንን እጠቀማለሁ። ስለዚህ ምን ትለኛለህ ነው። ያ አላህ። ሱብሓነላህ፣ ኢና ሊላሂ። ይገርማል። እንደ መልስ የጁዙ ሊልአቢ ወልኡም አን የእኹዙ ሚን አምዋሊ አውላዲህም ሊሓጀትህም ሚን ገይሪ አድራሪን ቢህም። ልጅሽን ያለ መጉዳት አባትና እናት ልጃቸውን ያለ መጉዳት ከልጃቸው ንብረት ላይ መጠቀም ይችላሉ። ከልጃቸው ገንዘብ ላይ መጠቀም ይችላሉ። فعن عائشة عن النبي صلى الله عليه وسلم أنه قال: ولد الرجل من كسبه፣ የሰውየው ልጁ ከከስቡ ነው። ምናት فكلوا من أموالهم፣ ከንብረቶቻቸውም ተጠቀሙ፣ መጠቀም ትችላላችሁ ብለዋል። አቡ ዳውድ ወሰሐሐሁ አልአልባኒዩ ረሒመሁላሁ ተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሌላም የተናገሩት አለ። አንተ ወማሉከ ሊአቢክ፣ አንተም ሆንክ ገንዘብህ ለአባትህ ነው። ስለዚህ ከዚህ ተነስተን ለእናትም ያው ነው። እናትም ያው ናት። የልጇን ገንዘብ መጠቀም ትችላለች። የልጇን ገንዘብ መጠቀም ትችላለች። መጠቀም ትችላለች። እንደ ሸሪዓ ካየን ግን እዚህ የሚጠበቅ ነገር አለ። እናት አሳዳጊ እስከሆነች ድረስ ምናልባት ባዕዱ አህልል ዕልም አይቻልም የሚል ቀውል ቢኖርም ዋናውና ትልቁ ግን ገለጻ ይሄንን ልጅ ያሸከመውን ነው ብዬ የምናገረው። ልጅ ያሸከመውን አካል ኪራይ መቀበል ትችላለች፣ መብቷ ነው። በልጅ አስሮ እስካስቀመጠ ድረስ፣ ልጅህን እስካሳደገ ድረስ፣ በተለይ እስከ 2 ዓመቱ ድረስ ትችላለህ። ኪራይ መከራየት ትችላለህ፣ ትከፍላለህ። ስንት ነው ብትወጣ፣ ስንት ነው ልትሰራ የምትችለው? ታስከፍልሃለች።
ቀለቧን፣ ጉርሷን፣ ምኗን በደመወዝ በየወር ይህን ይህን አክል ብላ መቀበል መብቷ ነው። ከልጇ ውጭ ማለት ነው፣ በልጅ እስካሰርክ ድረስ። ለዚህ ነው ወልደህ የፈታህ ሰውዬ ሰው አዲስ ብታገባም ሶስት ሚስት የማስተዳደር ያክል ቁጠር። የእሱ አለብህ፣ የልጁ አለብህ፣ እቤት ያለችው ሚስት አለብህ። ሶስት ሚስት አለህ ማለት ነው። ሞባይልህ አራተኛ ይሆናል። ላኢላሃ ኢለላህ። እንደው ወልደህ የፈታህ እንዳንተ እዳ የገባ የለም። እኔ ልንገርህ፣ ጥቅጥቅ ያለ እዳ ነው የምገባው። የልጅ ጉዳይ ቀላል አይደለም። ሁለት ቤት ነው የምትዘጋው። ሁለት ቤት ሶብር ብትታገስሳ እንደው ምናልባት እንግዲህ ጥፋት ሊኖር ይችላል። እኔ ሚስት ያለ ጥፋቷ አትፈታም ማለት ነው። ጥፋት ሊኖር ይችላል። ግን በሶብር ብትሸፍነው ሁለት ቤት ከምትዘጋ ምናልባትም እንደው የሁለት እዳ ፍዳ የማይ ይሻለኛል ካላልክ በስተቀር እንጂ አወዳደር የራስህ ሁኔታ ማለት ነው። እኔ ይሄ ነው። وقال الشيخ صالح فوزان حفظه الله تعالى للوالد أن يأخذ من مال ولده። ልጅ ከልጁ አባት ከልጁ ገንዘብ ሊይዝ ይችላል። ما لا يضر የማይጎዳው ከሆነ በማይጎዳው ልክ ይህንን አሳልፈናል ከዚህ በፊት ማለት ነው። بشرط ألا يتضرر ይሄ ነው ልጁ እንዳይርበው። አለበለዚያ ይች እናት በወር 300 ብር፣ ላኢላሃ ኢለላህ፣ ሰው እንደው ተጨካከነ፣ ሰው የምነካው አሁን የልጅ እናት ናት። እንደው ሶብር በፈታ እንግዲህ ይችን በፈታ በሶስተኛ ቀኑ አገባ። ሐውለ ወላ ቁወተ ኢላ ቢላህ። ልጅ እንደው ወላሂ እኔ እንጃ፣ እኔ እንደ ወንድ እኮ እኔ እንጃ፣ እኔ ወንዶች እኔ ምን እንደሆነ አላቅም፣ ምን እንደሆነ አላቅም። እንደ አሁን ትዳር ምን እንደሆነ አላቅም ነው። በቃ የሆነ የስራ ጉዳይ በቃ ስራ በቃ ስራ ሆነ። ስራ ስራ ማለት ነው። ማለት ምንድን ነው? ለራስሽ ኑሮ ለራስሽ ኑሮ እንቅፋት የተፈጠረለት ደንበኛ ማለት ነው። ሂጂ የሆነች ነገር ከመጣ በቃ እኛ እኮ ስንጋባ ልጆች ባለትዳር ስንጋባ ብትታመም ልታስታምማት 3 ዓመት 4 ዓመት ብትታመምም ማቀህ ልታስታምማት እኮ ነው። እንደ አባቷ እንደ ወንድሟ ሂጂ ልትላት እኮ አይደለም። የነቢዩላህ አዩብ ባለቤት ስንት ዓመት አስታመመች? አንቺም ልታስታመሚው ነው። የመጣሁት እኔ ልኖር ነው ወልድ ነው እንጂ ታመህ እኔ አንተን ላስታምም ነው እንዴ? እኔ ሰራተኛ አይደለሁ ብለሽ እኮ ልትሄጂ አይደለም። ኧረ አጨካከነን፣ ኧረ ተጨካከነ ሰው። ኧረ ምን አይነት ትዳር ነው? አሁን ይሄ እንግዲህ ወይ ሰለፍዬ ነኝ ይላል፣ ወይ እንግዲህ የሆነ ነገር ነኝ ይላል። ሰበብ ፈልጎ መብት አይደል እንዴ? እንደ መብት አይደለም መኖር፣ እንደ የሐቂቃ እውነቱን የምነግርህ እንደ መብት የምትኖር ከሆነ እንደ መብቷ ከጠየቀች እንደ መብትህ ከጠየቀ አብረሃት ኖር ተቻችለህ እንጂ በቃ አይቶ ባላየ ሆነህ እንጂ ለልጅህ ብለህ እንጂ ቻል አድርገኸው እንጂ በቃ ፍቅር ይሻላል ከጸብ ብለህ እንጂ የመብት ጉዳይ ከሆነ ብትጠይቅህ ምኑን ከምኑ ታሟላዋለህ? የምትጠይቅህ ሁሉ ትዘጋለህ አትዘጋም? ብዙ እህቶች ይህንን ሶብር ያደርጋሉ። እኔ እንጃ ሰው ምን አይነት አኗኗር እንደሚኖር። አሁን እኮ እስከሚገናኙ ብቻ ጦዝ ይላል ሰው። በቃ እኔ እኮ እንደዚህ መልአክ መልአክ በቃ መልአክ እኮ እንዲህ በቃ የሆነ የመልአክ ባህሪ እኮ ነው የሚላበሰው እዚህ ምድር ላይ። እንዴት እንደዚህ ነው የማደርገው፣ አቀራሻለሁ፣ አሞጥልሻለሁ። እኔ እኮ በዚህ እኔ ሴት መምታት አልወድ፣ እኔ ሴት አላስመርር፣ እኔ እኮ ጸባይ የዋህ ነኝ ይባላለሁ። የማያወራው የማይላት የለም እስከምትገባ አጅሬ ውስጡ እባብ ኩብራ ደው የዚህ አይነት ባህሪ እንደው አሁን ለሞራሏ እንኳን እኔ ሐቂቃ እኔ እንደው በእርግጠኝነት እኔ እንደ ሐራም አይደለም የምነግርህ፣ እንደ ሐራምና እንደ ሐላል አይደለም፣ ግን እንደ አኗኗር ነው የምልህ። በቃ እንደ morality የሚባል ነገር አለ። ፈታሃት 300 ብር በየወር እንደው ምን የሚሉት ነው? ምን የሚሉት ነው? በአላህ ምን የሚሉት ነው? አሁን 300 ብር ይህንን መስጠት የማትችል ሰውዬ እንደገና ደግሞ ጋብቻ ረዳ እንደ ቅጥ ያጣ አኗኗር መኖር የሆነ በቃ እንደው መገናኛ ብዙሃን ሰውን ገደለው እንዳለ በቃ ሞተ እንዳለ ብልጣ ብልጥ ሆነ እንዳለ ራስ ወዳድ ሆነ ለራሱ የሚኖር በዛ። ተቻችለን ተፋቅረን ተዋደን ተዛዝነን የሚኖሩ የኑሮ ሴቶች የሉም እያልኩ አይደለም። ባሏ ሲታመም ጠብር ግፍ ብላ የልጆች አባት ነው፣ ባለቤቴ ነው፣ ባትወልድለትም ራሱ ባለቤቴ ነው እኮ አብሬው እኖራለሁ የሚሉ ስንት ሚስቶች አሉ። አለ የለም አይደለም። ግን ኮተት በዛ። ኮተት ሚስት፣ ኮተት ባል በዛ። ኮተት ኮተት የሆነ ባል ማለት ነው። ድንገት ጎርፍ ድንገት የሚመጣ። ያ አላህ።